ቤተሰብ ቤተሰብ እንዴት ቆያችሁኝ? በያላችሁ በሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ ሀይሚንና ቡራን እንዲሁም ፍፄን ነው ይዤላችሁ የቀረብኩት። እንግዲህ ዛሬ ወደ አዲስ አበባ ተመልሰዋል። ግን ደግሞ እንደምታዩቸው ደብሯቸዋልም ደስ ብሏቸዋልም። ብቻ የደበራቸው ምክንያት ምንድን ነው? ምንድን ነው የተፈጠረው ነገር አዲስ አበባ ሲገቡ የሚለውን በደንብ እናወራበታለን። ብዙ ነገሮችን እንነጋገራለን ማለት ነው። ዛሬም እንግዲህ ሀይሚና ቡራ በጣም በጣም ትልቅ ትልቅ የተባለ ሰሞኑን ሲጠበቅ የነበረ በጣም በጉጉት የሆነ ትልቅ ፕሮግራም አለ። ስለሱም የምነግራችሁ ይሆናል። በቅድሚያ እንግዲህ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ ያው በጣም በጣም በፍጥነት subscribe እያደረጋችሁ ነው የምትገኙት። በጣም ብዙዎቻችሁ like አትሰስቱም። በጣም ነው የማመሰግነው፣ ማከብራችሁ፣ መወዳችሁ። እንግዲህ ወደ ዛሬው ቪዲዮ ሳልፍላችሁ ሀይሚ የአንገት ወርቅ ሰጠው ነበረ ማለት ነው። ለብሩክ gift ሰጠው ነበር። የማይረሳ ቀን ነበር ያኔ ካስታወሳችሁ። በጣም በቃ ደስ የሚል ስጦታ ሰጠው። ግን በስተመጨረሻ ሀይሚ ካስታወሳችሁ ብሩክ እጇን አሟት የነበረ time ላይ ስለነበረ እጇን ሲጎትታት በጣም ታማ አልቅሳ ነበረ ቪዲዮ ያለቀው። ደስታውን ራሱ አጣጥሞ በስነ ስርዓት በቃ ለተመልካች ደስታውን ሳይናገር እንዲሁም ደግሞ ደስታውን አጣጥሞ ሳይጨርስ ያው እጇን ታማ በጣም በሚያሳዝን ሁኔታ እሷን በጣም ከፍቷት በጣም በቃ አሟት ነበር። አልቅሰው በጣም በዛው ነው የተለያዩትኝ። በጣም ደንግጦ ካሜራውን ማጥፋ ምናምን ብሎ ተቆጥቶ ምናምን ብሩክ ካሜራውን ያስቆመበት ጊዜ ነበረ እና ካስታወሳችሁ ያ ስጦታ የማይረሳ ጊዜ ነበረ እውነት ለመናገር። እና ሀይሚን በጣም የታመመችበት ጊዜ፣ ብሩክም ደግሞ በቃ የመጀመሪያ ጊዜ እች ናት አቅም ያለችኝ አቅም እንደዚህ ናት እና በዚህ አቅም እንግዲህ ለአንተ ይህንን ወርቅ ልሰጥች እያለሁ ብላ ቆንጆ ደስ የምትል ትንሽዬም ብትሆን እንግዲህ የአቅሟን ሰጠው። ስጦታ ትንሽ ትልቅ የለውም በነገራችን ላይ እና ደስ የሚል ከአንገቱ ላይ ስናየውም በጣም እኛም ደስ ብሎን ነበር። እና እንግዲህ እንደምታዩቸው በደብረ ዘይት የነበራቸውን ቆይታ አጠናቀው ወደ አዲስ አበባ ገብተዋል። እንደምታዩቸው ሀይሚም ብሩክም ፍፄም ፏ ብለዋል። በተለይ ሀይሚ በጣም ነው ያማረባት። በነገራችን ላይ ሀይሚ ቀሚስ ሁሌም ያምርባታል። ሁሌም ብትለብስ እኔ ምኞቴ ነው፣ የምሬ ነው ብላችሁ በጣም ብዙ ሁሉ ነገር ብትለብስ ያምርባታል። ግን ደግሞ በጣም ቆንጆ ሴት የሚያስመስላት በጣም ቆንጆ የሚያደርጋት ቀሚስ ነው ብዬ ነው የማስበው። ይሄ የኔ እንትን ነው አስተያየት እይታ ነውና እንግዲህ ፍፄም አለ። ከደብረ ዘይት ሲመለሱ ግን የብሩክ ወርቅ ጠፍቷል ማለት ነው። ያ የጠፋበት ደግሞ ክፍሉ እንደሆነ አንድ ክፍል ደግሞ የያዙት ፍፄና እሱ ናቸው። ስለዚህ የብሩክ የጠፋውን ወርቅ ያነሳ ወይ ደግሞ የወሰደው ፍፄ እንደሆነና እሱ መናገር ስለደበረው ስላልተናገረው ነው። ብሩክ ሀይሚ መጣ እንግዲህ ፍፄን እያፋጠጠችው እኔ የሰጠሁት ወርቅ ነው፣ ብዙ ትርጉም አለው። እኔ በጣም በቃ እኔ የሰጠሁትን ስጦታ ሌላ ሰው ላይ ማየት አልፈልግም። ስለዚህ የወሰድከውን ስጦታ መልስልኝ ነው እያለች ያለችው እና ፍፄ በጣም ነው የደነገጠው። በአጭሩ በቃ prank ነው እያደረጉት ያሉት ማለት ነው። ፍፄ ነው prank የተደረገው እንግዲህ ሀይሚን ባለፈው ያልሆነ የሆነ ነገር ብሎ በጥፊ እስክትለው፣ ከዚህ በፊት እኔ ሀይሚ በጥፊ ሰውን ስትማታ አይቻት አላቅም። ለመጀመሪያ ጊዜ ያየኋትኝ እና በጥፊ እስክትለው እንደዛ አድርጎ ብልግና ጠይቋት አብረን እንደር አብረን እንተኛ ተመችተሽኛል ምናምን ብሎ ግግም ብሎ በፈጣጣው ሀይሚ በቃ እንዴት ልበላችሁ በጥፊ ብለው ነው የሄደችው እና ያው ለዛም ይቅርታ ጠይቃለች። እውነት ለመናገር ያደረገችው ማድረግ ያለባትን ነገር ነው ያደረገችው በሰዓቱ። ስህተት የለባትም፣ ጥፋት የለባትም። መሆንም ያለበት እንደዛ ነው ብዬ ነው የማስበው። በእርግጥ ወንድ ልጅ በጥፊ መመታት የለበትም። ማንም ሰው ተነጋግሮ አውርቶ መጨረስ መግባባት እየቻለ መማታቱ መሰዳደቡ የሆነ ምናምን አልወድም። እኔ በተፈጥሮ አልወድም ሰው መማታት፣ መጣላት። እኔ በተለይ ጸብ የሚባል ነገር በጣም ፈሪ ነኝ። በጣም ነው የምሸሸው፣ አልወድም ማለት ነው። ምክንያቱም እንደ ቀልድ የተጀመረ ጸብ ወይ ደግሞ እንደዚሁ በቀላሉ ሲደባደቡ ለትንሽ ነገር ብለው ተጣልተው ነፍስ የጠፋ ስለማቅ ስለማስታውስ በቅርብ ማለት ነው። ስለዚህ እኔ መጣላትን፣ መጋጨትን፣ መደባደብን አልወድም። በቃ በ group ራሱ እኔ ትምህርት ቤት እያለሁ አስታውሳለሁ እና ጓደኞቼ በጣም ኃይለኞች ኃይለኞች ነበሩ እና አምስት ስድስት ነን ጓደኛማቾች እና ከዛ ውስጥ ይከፋፈላሉ። ሁለት ወይ ሶስት ሶስት ይሆኑና ይደባደባሉ። እኔ ደብተር ያዥ ነበርኩኝ። ደብተራቸውን ይይዛለሁ። ጥግ ይዤ ቆሜ ነው የማያቸው ወይ ያገላግላለሁ እንጂ በጭራሽ አልጣላም። ከነ ወገን ይዤ የሆነ ከአንድ ሰው ወግኜ ለአንድ ሰው ተከራክሬ ምናምን አልወድም። በቃ በተፈጥሮ እንደዛ ነኝ እና ተነጋግረን መፍታት እንችላለን። ሰውነን እያወራን ነው አንድ አይነት ቋንቋ፣ ስለዚህ መግባባት ይቻላል በሚለው ማለት ነው። ግን ሀይሚ በሰዓቱ ያው በጣም የሚያናድድ ነገር ስሜቷን መቆጣጠር አልቻለችም። በጣም ስላበሳጫት ነው በጥፊ መትታው ሄደችው እና እንደዛ እንዳለ ሆኖ እንግዲህ prank ኡን እሱ ነው የጀመረው። እሷም እንግዲህ ለምን ከዛሬ ከብሩኬ ጋር አልመካከርም ብላ ተመካክረው እንግዲህ የብሩክን ወርቅ ወስደሃል፣ ስለዚህ መልስለት። ብሩክ ያልተናገረ ስታነሳው ስትወስደው እሱም እንደገናም የጽዳት ሰራተኛዋ ማየት አለች እና ስለዚህ እሱ ያልተናገረ ጓደኛዬ ነው ወንድሜ ነው ብሎ ነው ደብሮት ነው። እኔ ደግሞ እኔ የሰጠው ስጦታ ስለሆነ ሌላ ሰው ላይ እንዳየው አልፈልግም፣ ስለዚህ መልስለት ነው እያለችው ያለችው እና ኧረ ማርያምንን ያልወሰድኩ ምን የመቻየው በቃ ገዝቼ ወስዳለሁ ገዝቼ እሰጠዋለሁ ምናምን አለ መጨረሻ ላይ ማለት ነው። በጣም ደስ የሚል ግን በጣም በቃ የሚያሳዝን ልጅ ነው ማለት ነው ፍፄ ማለት ነው። እና አስቡት እንግዲህ ያልወሰዳችሁትን ያላረጋችሁትን አርጋችኋል ወስዳችኋል ስትባሉ በስማም እኔ ደሜ ነው የሚፈላው። በጣም ነው የምናደደው የምንበሳጨው። ማለት አንድ ሰው ሊሰማኝ በቃ እፈልጋለሁ። የሆነ ነገር ወስደሻል ካሉኝ ያንን ነገር ካላደረግኩት በቃ ለማሳመን እስከ ጥግ ድረስ እሄዳለሁ። እና ፍፄ የሚያደረገው ነገር ምንድን ነው? እነሱን ለማሳመን ነው የሞከረው ወይ ደግሞ በቃ መጨረሻ ላይ ጭቅጭቅ፣ ክርክር ስለደበረው በቃ ገዝቼ አመጣለሁ ነው ያለው። ሳይወስድ አመነ በቃ ማለት ነው፣ እነሱን እንዳላስደበር ብሎ ማለት ነው። እና መጨረሻ ላይ በሀይሚ እንዲያታምኜ ምናምን ስላት እሷም አላምንም አለችው። ብቻ ከባድ prank ነበረ፣ ግን ያው ሰሩለት። ፍፄ ያሳዘነኝ ሊያለቅስ ምንም አልቀረውም። በቃ የሚገባበት የሚወጣበት ነው የጠፋው። እንዲ አስቡት፣ እሱ ነው ሊያዝናናቸው ፈታ ሊያረጋቸው የወሰዳቸው። ግን ሲመለሱ ተዝናንተው በልተው ጠጥተው ጥሩ ጊዜ አሳልፈው ከዛስ መጨረሻ ላይ በቃ ማመስገን ሲገባቸው እንግዲህ በ prank ብቻ ያው prank ደስ ይላል እንዳልኳችሁ የሰውን ማንነት ትክክለኛ እንትኑን የሚያወጣ በቃ ባህሪውን የሚያወጣ የተደበቀ ነገር ካለ ጎልጉሎ የሚያወጣ ነገር ነው ብዬ ነው የማስበው። እና ብሩክና ሀይሚ እንግዲህ አንድ ላይ ሲሆኑ አልተቻሉም። ያው የሀይሚ prank በደንብ special prank ተዘጋጅቶላታል። ማንም ያላየው ማንም ያልሰማው ከየትም ሀገር በቃ ያልታየ ከባድ prank ነው የሚያደርጋት። ብሩክን እንደዛ አዝጋው አዝጋው ያው ደብረ ዘይት እያለች ምንም prank አላረጋትም። ትንሽዬ ብቻ ስልክ የጠራች ከሴት ጋር የሚያወራ አስመስሎ አወራ እንጂ ከዛ ውጪ ምንም አይነት prank ገና አልጀመረም። ገና ይጀምረዋለሁ ብሏል። እና ምን ልላችሁ ፈልጌ ነው፣ ከባድ ነው። ሀይሚዬ እንግዲህ በትልቁ እንድትዘጋጂ እንላለን ማለት ነው። ያው ተዘጋጅተሽ ከጠበቅሽ አይከብድሽም ብዬ ስላሰብኩ ነው። ብቻ ግን የዛሬው prank ከባድ ነው። Anyways ይመቻችሁ። ፍጼም ያው እንግዲህ ቀጣይ ያው ሀይሚን ሳይሆን ብሩክን ነው እንጂ prank ማድረግ ያለብህ። ለምን ከዚህ በፊት ሀይሚን prank ስላደረካት እንግዲህ ቀጣይ የሚሆነው ከብሩክ ጋር ነው ማለት ነው። ብሩክን prank ታደርጉታላችሁ ከሀይሚ ጋር ሆናችሁ። ግን መጀመሪያ መጀመሪያ ብሩክን መተባበር መቻል አለብህ። ግን ሀይሚ በጣም አሳዘነችኝ prank ኡን ሳስበው ማለት ነው። ገና በጣም የሚያስለቅሳት ይመስለኛል። ከባድ prank የሚያደርጋት ጠብቁ፣ በቃ እናንተ ብቻ እኛን ተከታተሉ ብሏል ብሩክ። ብቻ ግን ያው ብቻ መጥፎ ነገር እንዳይሆን እንጂ ያው መጥፎ ነገር ደግሞ አያደርግም ብሩክ እንደሚታወቀው። Anyways በጣም ፈታ ፈታ የሚያደርግ prank ይዘውልን ይቀርባሉ። ከዚህ በኋላም እንግዲህ አዲስ አበባ ስለገቡ ሀይሚዬም ትምህርቷን ትጀምራለች። ግን ደግሞ በትርፍ ጊዜዋም በደንብ አሪፍ አሪፍ ቪዲዮዎችን ይዘውልን ይመጣሉ። እናንተ ብቻ ተከታተሏቸው ማለት ነው። ዛሬ ስላለው ፕሮግራም ደግሞ ስነግራችሁ ውዶችዬ እንግዲህ ትላላችሁ ማርክና ቸኮሌቷ እንዲሁም ደግሞ ሀይሚና ቦራ ማለት ነው ትልቅ የ game ቀጠሮ የ game ፕሮግራም አላቸው ማታ ማለት ነው። ሁላችሁም ቲክቶክ ላይ ተጋብዛችኋል፣ መጣችሁ እንድታዩቸው እኔም ከወዲሁ እነግራችኋለሁ ማለት ነው። የምሬ ነው። ገራሚ ገራሚ ቆይታ ይኖራል። በጣም ብዙ ሰዎች ይመጣሉ። በጣም ብዙ gifter ኦች ይኖራሉ። ስለዚህ መጣችሁ ዘና እያላችሁ እነ ብሩክን እነ ሀይሚን እንዲሁም ደግሞ ቸኮሌቷን እና ማርክን ማየት ትችላላችሁ ብዬ አስባለሁ። በዚሁ መልእክቴን ላስተላልፍላችሁ ብዬ ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ዛሬ በደንብ በደንብ አላወራውም፣ ምክንያቱም ስራ በጣም busy ሆኜ ነው። ግን ስለ እነሱ ሳላወራ መዋል ስለማልችል ነው የመጣሁትኝ። ስለዚህ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በማታው ቪዲዮ እንገናኛለን። ሰላም ቆዩልኝ። እስከዛ bye bye።